ትርክት የተፈጠረ ነው።
የተፈጠረ ከሆነ ሰዎች በፈለጉት መንገድ ሊፈጥሩት ይችላሉ ማለት ነው።
አዎ።
በመጽሐፎ ላይ ትርክት የታሪክ ውርስ ነው ብለዋል። አሁን ወደ ኢትዮጵያ ጉዳይ ልንመጣ ነው። በኢትዮጵያ የፖለቲካ ቁርሾ፣ በኢትዮጵያ የፖለቲካ አለመግባባት ውስጥ መንስኤው ታሪክ ነው ወይስ ትርክት ነው?
ታሪክ አይደለም መንስኤያችን፣ ትርክቱ ነው። ትርክቱ የምንለው ምንድን ነው? ስለዛ ነገር እንድናስብ የተደረገበት መንገድ ነው
እንጂ የተፈጸመው የግጭት ምክንያት ሊሆን አይችልም።
እኛ ብቻ ልንፈጽመው የቻልነው ጉዳይ የለማ። እኛ ሀገር እኮ የተፈጸሙ ጉዳዮች ለምሳሌ ሰሜን የተፈጸሙ አይነት ጉዳዮች ደቡብ እኮ ተፈጸሙ። ለምሳሌ አንድን ጥሩ ነገር እና አንድ መጥፎ ነገር በእኛ ሀገር ታሪክ እናንሳ። ሁለት ነገሮች፣ መጥፎውን ነገር እናንሳ። ባርነት፣ ባሮችን መፈንገል፣ መሸጥ፣ መግዛት፣ መጠቀም። ይሄ የኢትዮጵያ ብዙ መጽሐፍ የምታየው ኢትዮጵያ የትኛውም አካባቢ ሲጠቀምበት የነበረ ነው። አይደለም ሀገር ውስጥ እየወጡ የኢትዮጵያ ሰዎች በባርነት ወደ ውጭ ተሽጠዋል። የባሪያ ገበያዎች በጣም በብዛት አሉ። ደቡብ ብትሄድ፣ ምዕራብ ብትሄድ፣ ምስራቅ ብትሄድ፣ በኋላ የሰው ልጅ እውቀት እየዳበረ መጥቶና ከዓለም ጋር የሚያገናኘው ነገር እየሰፋ ሲመጣ ባርነት እስኪቀር ድረስ ሁላችንም በዚህ ይህን ግፍ ሁሉም የኢትዮጵያ ስልጣኔዎች ፈጽመውታል። ሁሉም የኢትዮጵያ ስልጣኔዎች ፈጽመውታል። በዚህ ግፍ ተመሳሳይ ነው። ይሄን ግን አንተ ስትረዳ ዳዊት ዳንኤልን በባርነት ሸጠው ተብሎ ከተነገረ አሁን አንተ እዛ ላይ ነው የምትመሰረተው። ልክ አንተ ብቻ ያደረግከው ተደርጎ ከተቆጠረ የኔ ልጆች ሲሰሙ አንተም በጠላትነት ነው የሚያዩት። እኔ ሲሸጥ የነበረውን ባሪያ አይነገርም ማለት ነው። አየህ፣ ተቆርጦ የቀረ ጉዳይ አለ። ኢትዮጵያ ውስጥ ግን ስትሄድ አንዱ አንዱን በባርነት ሲሸጥ ነበረ። አንዱም የገዛ ወገኑንም በባርነት ሲሸጥ ነበረ። ለምሳሌ በሰሜኑ ስልጣኔ ውስጥ ስናይ ሶስቱንም አንስቻለሁ፣ ዋና ዋና የሚባሉት በእነሱ ስልጣኔዎች ውስጥ እኮ ስታይ የገዛ ወገኖቻቸውን በባርነት ሽጠዋል። ምዕራብ ስትሄድ የገዛ ወገኖቻቸውን በባርነት ሽጠዋል። ከዛ ጊዜ ከጎንደር ሊያመጡ አይችሉም። የጎንደር ሰዎች ከጅማ ሊያገኙ አይችሉም። እዛው አካባቢ የነበሩትን ሰዎች ሽጠዋቸው። ግን ሲነገርህ ጎንደሬው ጅማውን እንደሸጠ፣ የጅማው የሸዋውን እንደሸጠ፣ የሸዋው የሐረሩን እንደሸጠ፣ የሐረሩ ደግሞ የአፋሩን እንደሸጠ አድርጎ ከተነገረ ይሄ ነው ተረክቶ የሚመጣ። አየህ፣ ለዚህ ነው መቅረጽ አለብን ቁጭ ብለን አይደለም እንደዛ አይደለም የሆነው ብለን እውነታ ላይ ተመስርተን ይሄ ባርነት የኢትዮጵያ አንዱ ገጽታ ነው። የኢትዮጵያ ብቻ ሳይሆንም በዓለም ላይ የባሪያ አሳዳሪ ስርዓተ ማህበር ያልነበረበትም የለም። ባርነትም ሲሸጥ ነበር። ብዙዎችም ተደርገዋል። ዛሬ ሰለጠኑ የሚባሉት አሜሪካኖችም ከአፍሪካ ባሮችን ፈንግለው አሜሪካን ወስደዋል። ላቲን አሜሪካ ወስደዋል። አውሮፓ ወስደዋል። አረብ ሀገሮች ከአፍሪካ ወስደዋል። የኢትዮጵያ የወጡ ባሮች እኮ እስከ ህንድ፣ እስከ ቻይና፣ እስከ ሲሎን ድረስ ሂደዋል። ስለዚህ ይሄ ዓለም አቀፍ ክስተት ነው። በእኛም ሀገር ሁላችን የሰራነው ግፍ ነው። ባይሆን ይሄ ግፍ ለሰራንባቸው ወገኖች ማለት የተለየ ህዝብ የለም ይሄ ግፍ የተሰራበት፣ የተለየ ህዝብም የለም ይሄን ግፍ ሰሪ። እነሱን ይቅርታ ጠይቀን ባይኖሩ ለትውልድ ስንል እናሳልፈው ስትል ይሄ ትርክት ነው። ይሄ ግፍ በሁላችንም የነበረ ነው። ሁለተኛ በጎን ደግሞ እናንሳ። ከተሞችን የመመስረት፣ ስልጣኔዎችን የማምጣት፣ በየአካባቢው ግዛት አሰፋፍቶ አካባቢዎቹን በክፉም በደጉም ወስዶ ግን አንድ የኢትዮጵያን ስልጣኔ የንግድ የባህል ስልጣኔ መመስረት ደግሞ በሁሉም ታየዋለህ። ጅማ ላይ ታየዋለህ፣ ከፋ ላይ ታየዋለህ፣ ሶዶም ላይ ታየዋለህ፣ ዳውሮም ላይ ታየዋለህ፣ ጎንደር ላይ፣ አክሱም ላይ ታየዋለህ፣ ሐረር ላይ ታየዋለህ። ይሄ ደግሞ የሁላችን የምንኮራበት ነው። እንደዚህ አይነት አባቶች ነበሩን፣ እንደዚህ አይነት የሚሰሩ ነበሩን ብለን ደግሞ እሱን ደግሞ መውሰድ አለ። ይሄን ስትወስድ ደግሞ አይ ሁሌም የሚነገርህ የጎንደሩ ብቻ ከሆነ ወይም የጅማው ብቻ ከሆነ ወይም የባሌው ብቻ ከሆነ አሁንም ይሄ ትርክቱ ነው። አየህ እንደዚህ የሚያደርገው። ቁጭ ብለን ግን የሐረሩም ስልጣኔ እኔም ስልጣኔ ነው። ሐረር ላይ እኮ አባቶቼ እንዲህ ሰርተዋል፣ ጎንደር ላይም ደግሞ እንዲህ ሰርተዋል፣ ሶዶ ላይ የነበሩት አባቶቼ ደግሞ ይህን ሰርተዋል ብለህ የምትወስደው ከሆነ ደግሞ ይህም ትርክቱ ነው እንደዚህ የሚያደርግህ። ስለዚህ ታሪክ ለትርክት አንዱ ግብአት ምናልባት ዋናው ግብአት የመሆን እድል አለው እንጂ ታሪክ ትርክት አይደለም ሙሉ በሙሉ። ኢትዮጵያን ማን ናት? ለምሳሌ ኢትዮጵያ ህብረ ብሔራዊ አንድ የሆነች ሀገር ናት። ይሄ ነው ትርክቱ። በነገራችን ህብረ ብሔራዊነቱን ሀሳብ ነው፣ አንድነቱም ሀሳብ ነው። ህብረ ብሔራዊነት እንዴት ነው? ይኸው የእንትን ስልጣኔ፣ እንትን ስልጣኔ፣ እንትን ስልጣኔ የምንለው አለ። እሱ ብቻ አይደለም፣ ብዙ አይነት ህዝቦች ናቸው የመጡት። እነዚህ ሁሉ ህዝቦች እኮ ኢትዮጵያ ውስጥ መጥተው ሲኖሩ ወይም ሲፈጠሩ ዝም ብለው ባይስማማቸው ለምን ጥለው አልሄዱም? ለምን ወደ ቻድ አልሄዱም? ለምን ወደ ኬንያ አልሄዱም? ለምን ብትንትን አላሉ? ቢጣሉም ቢጋጩም እዚህ ሀገር እንዲኖሩ የሚያደርጋቸው ደግሞ የሆነ ነገር ቢኖር ነው። እሱን ፈልገህ ማግኘት ነው የትርክቱ አንዱ ጉዳይ። ስለዚህ ይሄን ህብረ ብሔራዊነት ስትቀበለው፣ ይሄን ህብረ ብሔራዊነት ደግሞ ምንድን ነው ማድረገው፣ ለምንድን ነው የምወስደው ብለህ ስታስብ፣ አየህ፣ ይሄ መፍጠር ትርክት ተፈጠረ የምትለው አሁን በዚህ ነው። ትርክት ታሪክ ልትፈጥረው አትችልም። ታሪክ የሆነ ነገር
በኋላ ወደ ስትራቴጂካዊ ትርክት መፍጠር የሚል ጥያቄ እመጣለሁኝ። የብዙ ፖለቲከኞች ጥያቄ ከዚህ መጽሐፍ ሀሳብ አንጻር ማንሳት የምፈልገው ጥያቄ ምንድን ነው? የትርክት መነሻ ታሪክ ከሆነ፣ የግጭት መንስኤ ደግሞ ትርክት ከሆነ፣ የትርክቱ መነሻ ታሪክ ነው የዚህ ሀገር ግጭት እንጂ የዚህ ሀገር ግጭት መንስኤ ትርክት ነው የሚሉ ሰዎች የተፈጸመውን ታሪክ ማመን የማይፈልጉ ሰዎች ናቸው የሚል ጥያቄ አላቸው።
የተፈጸመው ታሪክ ማመን እኮ ይኸውልህ ትርክት ነው ራሱ።
ታሪኩን ማመን ትርክት ነው።
የምታምነው እኮ በትርክት ነው።
ትርኩ ባይኖር ታሪኩን አታምነውም?
አታምነው። እንዴት ታገኘዋለህ? የኔ አይደለም ካልከው እኮ ምኑን ታምነዋለህ? በቃ አሁን ለምሳሌ ጎንደር ያለ ሰው እኔ የጅማ ጉዳይ አይመለከተኝም ካለ እኮ አለቀ። ጅማ ላይ ታሪክ መፈጸሙ አለመፈጸሙ ለመፈጸሙ እኮ ለጎንደር ሰው ምኑም ላይሆን ነው ማለት ነው። የጎንደር ግንብ ለእኔ ምኑ ነው ካለ ሶዶ ላይ ያለው ሰው ምኑ ነው አንተ ጎንደር ላይ ስለተሰራው ስራ እሱን የምታሳምነው? ምን ብለህ ነው የምታሳምነው? በቃ አያምንም እኮ። ለምን ያምናል? ታሪኩንማ ልትክደው እኮ አትችልም። ልትክደው አትችልም። ለምሳሌ የእኛን ሀገር ላቆየውና አውሮፓውያን አፍሪካ ሲመጡ ምንድን ነው? አፍሪካ ውስጥ እነዚህ ሰዎች በደል ፈጽመዋል። አዎ። አፍሪካን በቅኝ ግዛት ይዘዋል። አዎ። አፍሪካን ብዙ ሀብቷን ዘርፈዋል። አዎ። ከአፍሪካ በሄደ ሀብት ነው አሁን አውሮፓ በስተርጅናዋም ቢሆን አቅም አግኝታ እየኖረች ያለችው። ይሄ ታሪኩ ነው። ከዛ ትርክቱ ላይ ትመጣና እንደ ይሄንን ላደረጋችሁት ነገር ይቅርታ ጠይቁ፣ አፍሪካን የመደገፍ ግዴታ አለባችሁ፣ አፍሪካ እንደዚህ ኋላ ቀር እንድትሆን ከስሪቷ ውጭ፣ የአፍሪካ ስሪት አይደለም አሁን በዓለም ላይ የምንጠቀምበት የአፍሪካ ካርታ በሙሉ የአፍሪካ ስሪት አይደለም። አንድን ብሔር አንድን ጎሳ ለሰባት ለስምንት አገር ቆራርጣችሁ የሄዳችሁት እናንተ ናችሁ ስትላቸው አሁን ክርክር የሚመጣው ታሪኩ ላይ አይደለም። አይ እኛ እኮ ይሄን ያደረግነው ልናሰለጥናችሁ ብለን ነው። አፍሪካን የማሰልጠን ያልሰለጠነ ህዝብ የማሰልጠን ግዴታ በሰለጠነው ላይ አለበት የሚል ፍልስፍና ፈጠረው መጀመሪያ።
ሞራላዊ ግዴታ
አለበት። ያ ሞራላዊ ግዴታችንን ስንወጣ በአጋጣሚ የተፈጠረ ስህተት ነው እንጂ እኛ እኮ ሆን ብለን አፍሪካን ለመጥፋት የመጣ ነው አይደል። እናንተ ጋር የመጣ ነው ያልሰለጠነውን ህዝብ ለማሰልጠን ብለን ነው። ያልሰለጠነውን ህዝብ ለማሰልጠን ስንል በለፋነው ልፋት ውስጥ ስህተቶች ተፈጽመው ሊሆን ይችላል። መታየት ያለበት ለምን ዓላማ ነው የሚለው ነው ይለዋል። ይሄ ትርክት ነው የሚያጨቃጭቀ ይሄ ነው እንጂ አውሮፓውያን መምጣታቸው ራሳቸው ያምኑልሃል እኮ መጥተዋል። ምን ጥርጥር አለው? ለምንድን ነው መጽሐፎቻችን ለምንድን ነው የወሰዳችሁ ስትላቸው እኮ እናንተ ያልሰለጠናችሁ ስለሆናችሁ ያንን ነገር እዚሁ ብንተወው ታጠፉታላችሁ። ለምን ጎሳ ለጎሳ ስለምትጣሉ ታጠፉታላችሁ ብለን የእናንተኑ ሀብት ለመጠበቅ ስንል ይሄ እኮ ትርክቱ ነው።
እኛ ደግሞ ለሱ ሌላ ትርክት አለ።
እኛ ደግሞ አይደለም ነጥቃችሁን ነው ወስዳችሁብን ነው ሆን ብላችሁ አፍሪካን ታሪክ አልባ ለማድረግ ያደረጋችሁት ይሄ እኮ ትርክት ነው። መውሰዳቸው ታሪክ ነው። ምን እነሱም እኮ አይክዱትም። አስቀምጦ በየሙዚየሙ እያሳዩት አይደል እንዴ? ምኑን ክደት ምንም አይክዱትም። በቀደም እኮ ጠቅላይ ሚኒስትሩ እንዳሉት እኮ ኮሎምበስ አሜሪካን አገኘ። ይሄ ትርክት ነው። ኮሎምበስ ከ500 ዓመት በፊት ሄደ። ልክ ነው፣ ማንም አይክድም። ሄዶ ነበረ፣ አገኛት። ግን ይሄ ትርክት እኮ ነው። የአሜሪካን ነባር ህዝቦች ስታይ እንዴት ነው ማን ነው የሚያገኘን እኛን? መጀመሪያውኑ እኛ እኮ ነበርን።
የነበርን ነን።
እንዴት ነው የሆነ ሰው መጥቶ የሚያገኘን? አዎ፣ እንደውም ብዙ ብዙ መጽሐፍት እኮ ተጽፈዋል። ከኮሎምበስ በፊት የሚሉ መጽሐፍት ብዙ ተጽፈዋል። እኛ እኮ ነበርን። ማን ነው አንድ አውሮፓዊ ሲመጣ ነው እንደኛ የምንገኘው? ባይመጣ ላንገኝ ይኖራል። ኮሎምበስ አሁን መጥቷል፣ እኛ ሀገር መጥቷል። በእንግድነት ተቀብለነዋል፣ አብልተነዋል፣ አጠጥተነዋል፣ ሸኝተነዋል። በቃ ከዚህ ውጭ ነገር የለም። ይሄ እኮ ትርክት ነው። የኮሎምበስ መሄድ ግን ታሪክ ነው። አየህ፣